የተደራደሩት እውነትህን ነው።
ጭንቅላቷ ተመቷል። ሆዷ ላይ እሳት ቃጥሏል።
በስመ አብ።
ከሞተች የቆየች ልጅ ነው አምጥተው ጓሮ ይጣሉት። አስክሬኑ ሸቶ ነበር አለ። ሆዷ ላይ በእሳት ተቃጥላለች። ምት ሁሉ እንደነበራት ያሳያል። እጅግ በጣም አዝናለሁ።
እና ልትረዳት አልቻለችም። አሁን ልጅቷ chance ኡን አሁንም አላጋጠማትም፣ ዝም አለች። ይቀጥልና ከዛ ትንሽ ቆይተን እኛ ከዛ ቤት የቀበሌ ቤት እና በባህላችንም በምንም ይህን ይፈጠራል በተአምር ይሆናል ብሎ የማይታሰብ ነገር ደግሞ ለነገር እንዳትጠረጠር አጎቷን የእናቷ ወንድም ነው። ዝም በይ አንቺ አለች። ሳይዎች ገብቶ እሱ ምንድን ነው ስለው እሱ እንደዛ ቆሞ ጋጤ የተነሳል ማለት ነው። ቀጥታ ወጥቶ ከግቢ የወጣው።
የሚሳቀው አፈር ነው። ከቤተ መቅደስ አፈር ነው። በውሃ ሲነካ ሙሙት የሚል።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ። እንግዲህ መግቢያ ላይ እንደሰማችሁት ነው ማለት ነው። እንግዲህ እኛውን ለዚች ለህፃን ፌቨን ማለት ነው የእናቷን እንባ ሳናብስ እሷን አልቅሰን ሳንጨርስ በተደጋጋሚ አሰቃቂ ነገሮች እንግዲህ እየደረሱብን ነው። የተለያየ ሀዘን እየደረሰ ነው ኢትዮጵያ ምድር ላይ ማለት ነው። እናቶች እያለቀሱ ነው። ቤተሰብ እያለቀሰ ነው። ፍትህ ብለን መፍትሄ ሳናገኝ አዳዲስ ነገሮች እየተፈጠሩብን ነው። ዛሬ እንግዲህ አንድም ልጅ ማለት ነው እና እንዴት እንደሞተችም ደግሞ የህፃኗን አሟሟትም እነግራችኋለሁ። አዳዲስ ነገሮች አሉ ማለት ነው። መግቢያ ላይ እንደተመለከታችሁት እንግዲህ ይቀጥላል ማለት ነው። ያለውን ነገር እነግራችኋለሁ ማለት ነው። በጣም ነው የሚያሳዝነው። እንግዲህ በጣም ያሳዝናል። እናትና ልጅ አንድ ላይ እናቴና እህቴ ሞቱብኝ ብላ የምታለቅስ መታለች። የእነዚህ ሰዎች እህት መሰለችኝ። እንግዲህ እዚህ ጋር ህይወት የኢትዮጵያ ሕዝብ ፍረደኝ፣ የኢትዮጵያ ሕዝብ ፍረደኝ፣ እናቴና እህቴን ቤት ገብተው ገደሉብኝ እያለች እያለቀሰች ነው። ይህችም ልጅ ማለት ነው። እንቧ የረገፈ ነው። አረብ ሀገር ነው ያለችው። እናቴና እህቴን ቤት ገብተው ገደሉ። እነዚህ ሁለቱ እንትኖች መስላኛለች። በጣም ነው የምታለቅሰው እየጮኸች በቃ ፍረደኝ ፍረደኝ የኢትዮጵያ ሕዝብ በቤት ገብተው እናትና እህቴን ገደሉብኝ ብላ እያለቀሰች ነው። እንግዲህ አሁን ሰዓት ላይ እኔ እንጃ እኔ ምን እንደምንልም አናቅም። ፈጣሪ ሰላሙን ያምጣልን፣ እግዚአብሔር አምላክ እሱ ይድረስልን። እንግዲህ እየሆነ ያለው ነገር በጣም አሳሳቢ ሁኔታ ላይ ደርሰናል ማለት ነው። በአሁኑ ሰዓት ላይ እግዚአብሔር ምሕረቱን ይላክልን። ሌላ ምንም አንልም። እዚህ ጋር ሚስተር አብነት እንደምታዩት ማለት ነው ለጎንደር ገንዘብ እያሰባሰበ ምቀኝነትና ተንኮልም አለብን እኮ ኢትዮጵያኖች። የእሱን account እንግዲህ ለማዘጋት ማለት ነው ጥረት እየተደረገ ነበረ። ለጎንደር ለምን ገንዘብ ትሰበስባላችሁ በማለት በጣም ያሳፍራል ማለት ነው። ጎንደር ኢትዮጵያዊ አይደለም። በጣም ብዙ ባለጌና ቆሻሻ ሰዎች አሉ ሚዲያ ላይ ማለት ነው። እና እሱም ተናግሯል ማለት ነው። ጉሮሮ እንኳን አካውንታችን ጉሮሯችን ቢዘጋ እኛ ከጎንደር ጎን ነን ብሏል። ጎንደር ሕዝብ እንግዲህ አዘን ላይ ነው ያለ። እግዚአብሔር ያጽናችሁ። የህፃኗ አሟሟት በጣም የሚያሳዝንና የሚሰቀጥጥ አሟሟት ነው። እንግዲህ ህፃኗ ወዲያው እንደተወሰደች ነው ህይወቷ የጠፋው። ሸታለች። እንደገና ደግሞ እንትኗ ሆዷ ላይ በእሳት ተቃጥላለች። ጭንቅላቷ ላይ በቃ የሚያሳዝን የተመታ ነገር የጠቆረ ነገርም አለ፣ በእሳት የተቃጠለም አለ፣ በስለትም እንደዛው በጣም በሚያሳዝን ሁኔታ እና በጣም ሸታ በጣም እንትን ብላ ነው እንግዲህ ተጠርጥረዋል የተባሉ 36 ሰዎች ተይዘዋል ማለት ነው። የብልጽግና እጅ አለበት እየተባለ ነው። የታጠቁ ሰዎችም አሉበት። እንዲሁም ደግሞ በሩቅ ሳይሆን እቺ ህፃን የታገተችው እንደተናገሩት አያቷ ጋር አያቷ ነበረች ቤት ውስጥ አርብ ዕለት ከጠዋቱ 3 ሰዓት ላይ እናትና አባት ስራ ሂደዋሉ። አያቷ ጋር ግቢ ውስጥ ቤት ውስጥ እየተጫወተች በዛች በግቢ ውስጥ ነው ወዲያውኑ የተሰወረችው። እንዲሁም ደግሞ ህፃኗ ርቃ እንዳልሄደች የሚታወቀው ገንዘቡን ተቀብለው የተቀበሉት ገንዘቡን ጎንደር ሸዋ ዳቦ የሚባልበት ቦታ ላይ እዛ ጋር ባጃጁ ጭንብል ለብሶ መጣ። ማየት ወደዛ ወደዚህ ማለት የለም፣ ቀጥታ ሂዱና ስጡ ተባለ። ሄደው ሰጡ 200,000 ብር። እንዲሁም እቃ ሽጠው እንግዲህ በስልክ የተደረገ ቆይታ ነው። የህፃኗ እናት ራሷን አታውቅም፣ ራሷን ስታለች። አባትም እንደዛው ራሳቸውን ስተው ነው ያሉት። የሚናገሩትንም የሚያወሩትንም አያውቁም። በጣም የጭካኔያችን ጥግ ነው። እውነት የጎንደር ሕዝብ አነሰው። እንግዲህ እንደምታዩት ህፃኗን ከቀበሩ በኋላ በቁጣ ተነስተው የ2 ዓመት ህፃን ልጅ ጡት ከተወች 3 ወሯ ነው። እውነት በጣም ነው ልብ የሚሰብርና የሚያሳዝነው። ገና ምንም ነገር የማታውቅ ናት፣ ጡጦ ብቻ እንደምትጠባ ምንም መናገር ደግሞ አትችል፣ መሄድም አትችልም። ገና ድክ ድክ የምትል ህፃን ናት እና እችን ህፃን ወዲያውኑ እንደወሰዱ ነው የገደሏት። አርብ ዕለት ወስደው ሰኞ ነው የተጣለችው ማለት ነው። ሰውየው በስልክ ቆይታ እንዳደረገው ማለት ነው። በጣም ነው የሚያሳዝን ጭካኔያችን። እዚህ ጋር ደግሞ ይህ አባት እንግዲህ መግቢያ ላይ ሰምታችኋል። የልጁን የደፈረው የሚስቱ ወንድም አጎቷ ማለት ነው የደፈራት። እንደዛም ከሆነች በኋላ ደግሞ ክስ ቤት ሂደው ሲከሱ ምንድነው የተደረገ? መስካሪ ሁና የመጣችው የደፋሪው ሚስትና እናት የመሰከሩት ማለት ነው። እስከ ወረቀቱ እስከ ምኑ እንግዲህ አሳይቷል ማለት ነው። አውጥቶ ምስክሩን ሁሉን ነገር ማለት ነው። እና የ11 ዓመት ከ6 ወር ልጁን የተደፈረ 12 ዓመት ያልሞላት ልጁን ሽንት ቤት ስትገባ ታሪኩን እንደተናገረው እሷ ሽንት ቤት ሂዳ ትገባለች። ስትገባ ጊዜ የዚህ ሰውዬ እናቴ ቤት ነው የምትቀመጠው አለ። ስትጮህ እናቴ ምን ሆና ነው ብላ ትወጣለች። ለህፃኗ ለተደፈረችው አያት ማለት ነው። ምን ሆና ነው ብላ ስትወጣ እናቴ ምን ሆነሽ ነው ስትል እያወቀ ሽንት ቤት እንዳለው እያየ ገባብኝ ሽንት ቤት ስትል ጊዜ ብዙ ጊዜ በተደጋጋሚ ሽንት ቤት እየሄደ ነው የሚደፍራት ማለት ነው። እሷ ሽንት ቤት ስትሄድ ስትሄድ እየጠበቀ ነው የሚደፍራት ማለት ነው። እዛው ቁጭ ብሎ እዛው ግቢ ውስጥ ነው እየተጠባበቃት ማለት ነው። እውነት የት ነው ያለ ነው? እግዚኦ የምንልበት ሰዓት አሁን ነው። እውነት እነዚህ ሰዎች ማለት ነው እዚህ ጋር የምታያቸው እግዚኦ እያሉ የወጡት ፈጣሪ የሚለምኑት በምን ቋንቋ እንደሆነ ባላቅም ኦሮምኛ መሰለኝ፣ የምን ባህል እንደሆነ ባላቀውም ይሄን በዓል ማለት ነው እኔ እንጃ የምሬን ነው የምላችሁ ያስብላል። በአሁን ሰዓት እውነት ወደ ፈጣሪ እንደዚህ በአንድነት ተነስተን እግዚኦ ብለን ፈጣሪ የምንለምንበት ሰዓት ትክክለኛው ሰዓት አሁን ነው። የእውነት ጸሎት የምናደርግበት ከልብ ፈጣሪ የምንማጸንበት ሰዓት አሁን ነው ወገኔ። እኔ እነዚህን ሳይ በጣም ነው ያለቀስኩት። ነገርየው ባይገባኝም ምን እንደሆነ ባይገባኝም ማለት በገባኝ ልክ ያው እግዚአብሔርን እየለመኑ ጸሎት እያደረጉ ነው። ግን እንዴት ነው ባህሉ ምኑ ነገር ባይገባኝም በጣም አዘንኩ። ሰው ከመጨነቁ የተነሳ ነው። እንግዲህ አስቡት እዚህ ጋር ማረሻው ምኑን ይዘዋሉ እና የዚች አሁን በፍጹም ያልጠረጠሩት ነገር እንግዲህ የእናቷ ወንድም ነው የደፈራት፣ ሚስት ያለው ልጅ ያለው። በዛን ሰዓት ደግሞ ምስክር ሁነው የመጡት ሚስቱና እናቱ እህቱ ሌላዋ እህት ሁነው በእህታቸው ልጅ ላይ መሰከሩ። ከዛ 13 ዓመት ተፈረደበት። ምን ትላላችሁ? ይሄንን ህፃኗን ከደፈረ በኋላ ብዙ ጊዜ በተደጋጋሚ እቤት ይመጣል፣ ይቅማል፣ ይበላል፣ ቁጭ ይላል። ምንም ማንም አይጠረጥርም። አጎት ነው። በፍጹም ይሄን ነገር አንጠረጥርም አለ። በፍጹም ምንም አይነት እንዲህ አይነት ምልክት አያሳይም አለ። እኛም አጎት እንደሆነ እንጂ ሌላ ነገር በምንም ያላሰብነውን ነገር እንግዲህ በአጎቷ ህፃኗ ልጅ የእናቷ ወንድም ደፈራት። ታዲያ የት ነው ያለ ነው? እችም ህፃን ጎንደር ላይ የተገደለችው ደግሞ ሸታ በስልክ ተደውሎ ነው እየተናገረ ለጋዜጠኛው የሰማነው። እንግዲህ ሸታ ሁሉ የተገኘችው ማለት እንደወሰዷት ነው እንዳታለቅስና እቺ ልጅ ከግቢ እንዳልወጣች ነው እየተናገሩ ያሉት በስልክ የሚናገሩት ሰዎች። ወዲያው እንዳፈኗት ነው ህይወቷን ያጠፉት እያሉ ነው። እና አብረው ነው የሚፈልጉት ገዳዮቹ፣ አብረው ነው የሚያለቅሱት ገዳዮቹ። የሚገርም ተአምር ነው እውነት። እና በዚህ ምክንያት እንግዲህ የተያዙ አሉ፣ ከስልጣንም የወረዱ አሉ። ይሄ እጅ አለበት፣ ዝም ብሎ አይደለም። የዚች የ2 ዓመት ህፃን እንኳን የተገደለችው ማለት ነው ጎንደር ላይ። በጣም ያሳዝናል፣ በጣም ያሳፍራል፣ በጣም ልብ ይነካል። አስባችሁታል? ወዲያው እንደወሰዱ ነው በቃ ህይወቷን አጥፍተው ለዛን የሸተተች በቃ ቆይታ ሸታለች አለ ሰውየው። እያለቀሰ ነው በስልክ የተናገረው። ጎረቤት ነኝ ዘመድም ነኝ ብሎ ማለት ነው። እንዴት እንዴት ነው ብሎ ጥያቄ ቃለ መጠይቅ ሲያደርግለት ማለት ነው። እዚህ ጋር መምጣት አልቻልኩም፣ ፈራው ማለት ነው። የምር በጣም ያሳቅቃል። እኔ መብርሃንን ሰው መሆኔን ጠላሁት። አሁን ገና
እንግዲህ የህፃን ገዳዮች ተለይተው ባይወጡ ለጊዜው 36 ሰዎች በቁጥጥር ስር ውለዋሉ ማለት ነው። እኛ የሄቨንን አልቅሰን ሳናበቃ አንብተን ሳናበቃ የተለያዩ ህጻናት እየተደፈሩ የተለያዩ እየሞቱ እንዲሁም በድሬዳዋ ላይ እዚህ ጋር የደረደርኩላቸው የመንፈሳዊ ልብስ የለበሰችው።